አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ቅዳሜ ነሐሴ 14 ቀን 2014 ዓ.ም ዕለታዊ ዜናችን እነሆ ተጀመረ። በዕለተ ዜናችን የሚዳሰሱ አበይት ነጥቦችን አስቀድመን እንደሚከተለው እናስታውቃችሁ። በስራ መልቀቂያ ከኃላፊነታቸው እንደተነሱ የተነገረላቸው አቶ ላቀ አያሌው ተተኪያቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ ዛሬም ወሳኙን ሹመት መስጠታቸው ተሰምቷል። የደህንነት ሹሙ ተመስገን ጥሩነህ ወሳኙን ሀገር ጠልፎ አስገብተዋል ተብለዋል። ከመቀለ አሳዛኝ ተማጽኖ ለ4 ኪሎ ተልኳል። በዝርዝር የምንመለከተው ይሆናል። በኢትዮጵያ ጥምር ጦር የተቀጣው አልሸባብ በሞቃዲሾ አሳዛኝ ጥቃት ስለመፈጸሙ፣ የንጹሐን ዜጎችን ሕይወት ስለመቅጠፉ እየተሰማ ነው። ዕለታዊ ዜናችን እነዚህን አበይት ነጥቦች በዝርዝር ያስደምጣችኋል። እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። የአቶ ላቀ አያሌው ተተኪ ታውቋል። ወይዘሮ አይናለም ንጉሴ የገቢዎች ሚኒስትር በመሆን መሾማቸውም ተረጋግጧል። ጠቅላይ ሚኒስትር አብይ አህመድ ዛሬ አዲስ ሹመት እንደተሰጡ የተሰማ ሲሆን የገቢዎች ሚኒስቴር ሚኒስትር የነበሩት አቶ ላቀ አያሌው በትምህርት ምክንያት ወደ ውጭ ሀገር ለመሄድ በሚኒስትሮች ምክር ቤት ትላንት ሽኝት ተደርጎላቸዋል መባሉ የሚታወቅ ነው። ነገር ግን የመረጃ ምንጮቻችን አቶ ላቀ የስራ መልቀቂያ አስገብተው ከኃላፊነታቸው ለቀቁ እንጂ ለትምህርት ምክንያት ከኢትዮጵያ አይወጡም ሲሉ ሽኩ ብለውናል። ያም ሆነ ይህ በእሳቸው ፋንታ ገቢዎች ሚኒስቴር አዲስ ሚኒስትር ተሾሞለታል። በዚህ መሰረት በወሎ ዩኒቨርሲቲ ምክትል ፕሬዝዳንት የግብርና ሚኒስቴር ዴኤታ ሆነው የሰሩትና በአማራ ክልል በኢኮኖሚ ክላስተር አስተባባሪነት ይሰሩ የነበሩት ወይዘሮ አይናለም ንጉሴ የገቢዎች ሚኒስትር በመሆን በአዲስ መልክ ተሾመዋል። በዛሬው ዕለት በሚኒስቴር መስሪያ ቤቱ የገቢዎች ሚኒስቴርና የጉምሩክ ኮሚሽን የማኔጅመንት አባላት በተገኙበት የስራ ርክክብና የሽኝት ፕሮግራምም ተካሂዶላቸዋል። የኃላፊነት ርክክብ በተደረገበት ወቅት አቶ ላቀ አያሌው ባስተላለፉት መልእክት የገቢዎች ሚኒስቴር ከፍተኛ የስራ ኃላፊዎችና ሰራተኞች በቆይታቸው ስራቸውንና ኃላፊነታቸውን እንዲወጡ ላገዟቸው ወገኖች በሙሉ ምስጋናቸውን አቅርበዋል። ሚኒስቴር መስሪያ ቤቱ የተደራጀና ስራቸውን በእውቀት የሚሰሩ የህዝብ አገልጋዮች የሚገኙበት ከመሆኑ በተጨማሪ በቆይታቸው ለተደረገላቸው አቀባበልና ድጋፍ ከፍተኛ ምስጋናና ክብር እንዳላቸውም ተናግረዋል። በማስከተልም ከ7 ወራት በፊት ለመንግስት ባቀረብኩት የትምህርት ጥያቄና ፍላጎት መሰረት ለሀገርና ለህዝብ ከዚህ የበለጠ ለማገልገል አቅም የሚሰጠኝን የትምህርት እድል መንግስት ስለሰጠኝ አመሰግናለሁ ብለዋል አቶ ላቀ። አቶ ላቀ በተጨማሪም በ2022 ሀገራችን የራሷን ወጪ በራሷ ገቢ ለመሸፈን የያዘችውን ራዕይ ለማሳካት እንደዚሁም በ2015 በጀት ዓመት ተቋሙ ከ450 ቢሊዮን ብር በላይ ለመሰብሰብ ያቀደውን በብቃት እንዲፈጽም ከፍተኛ የተቋሙ አመራሮችና ሰራተኞች ከአዲሷ ሚኒስትር ጎን በመሆን ስራቸውን በኃላፊነትና በቅንነት መስራት ይጠበቅባቸዋል ሲሉ መልእክት አስተላልፈዋል። የገቢዎች ሚኒስቴር አዲሱ ሚኒስትር ሆነው የተሾሙት ወይዘሮ አይናለም ንጉሴ በበኩላቸው ተቋሙ ጠንካራ አደረጃጀትና የአሰራር ስርዓት ያለው የገቢ አሰባሰብ አፈጻጸሙም በየጊዜው እድገት እያስመዘገበ የሚገኝ እንደመሆኑ ይህንኑ ስኬት ለማስቀጠል ሁሉም የተቋሙ አመራሮችና ሰራተኞች በጋራ እንደዚሁም በትልቅ የኃላፊነት መንፈስ የልማት ወጪን በራሷ መሸፈን የምትችል ሀገር እንድትኖረን ለሚደረገው ጥረት መረባረብ ይጠበቅብናል ማለታቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። ከመቀለ አሳዛኝ ተማጽኖ ለ4 ኪሎ ተልኳል። በትግራይ ክልል የሚንቀሳቀሱ 72 ሀገር በቀል ሲቪል ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶች እንዲጀምር መማጸናቸውን የተሰማው የሲቪል ማህበራቱ ህብረት የክልሉ ሰብአዊ ቀውስ ወደ ከፋ ሁኔታ እየተሸጋገረ መሆኑን ጠቅሷል። የትግራይ እናቶችና ሴቶች በባንክ ያስቀመጡትን ገንዘብ ማግኘት አለመቻላቸው ለከፋ ህይወት እንዳጋለጻቸው የክልሉ ሴቶች ማህበር ገልጸዋል። መንግስት የክልሉ መልሶ ግንባታ የተባበሩት መንግስታት ድርጅት እንዲያከናውነው የተደረሰው ስምምነት እስካሁን ተግባራዊ አልሆነም። የሴቶችና ወጣቶችን ጨምሮ የተለያዩ የህብረተሰብ ክፍሎች የሚወክሉ አደረጃጀቶች፣ የሙያ ማህበራት፣ ሀገር በቀል ግብረሰናይ ድርጅቶችና ሌሎችም በአጠቃላይ 72 ሲቪል ተቋማት ያቀፈው የትግራይ ሲቪል ማህበራት ህብረት በትግራይ ያለው ሰብአዊ ሁኔታ ከመጥፎ ወደ ከፋ ሁኔታ እየተሸጋገረ ይገኛል ብለዋል። የዚህ ህብረት ሰብሳቢ የሆኑት አቶ ያሬድ በረሀ የተፈጠረውን ሰብአዊ ቀውስ ለማቃለል የሚረዳ ከዓመት በላይ ሙሉ በሙሉ የተዘጉ እንደ ባንክ፣ ኤሌክትሪክና ቴሌኮም አገልግሎት የመሳሰሉ መሰረታዊ የህዝብ አገልግሎቶች ሊከፈቱ ይገባሉ የሚሉ ሲሆን እነዚህ የተዘጉ መሰረታዊ አገልግሎቶችን ለማስጀመር የዓለም አቀፍ ማህበረሰብ ጫና ሊጠናከር ይገባል ባይ ናቸው። ከ750 ሺህ በላይ አባላት ያሉት የትግራይ ሴቶች ማህበር በበኩሉ በክልሉ ያለ ሁኔታ በተለይም ለሴቶች ፈታኝ መሆኑን ይገልጻል። የትግራይ ሴቶች ማህበር ስራ አስኪያጅ ወይዘሮ አበባ ኃይለስላሴ ከትግራይ እናቶች እጅግ ተማምነው ከመቀነታቸው ፈተው በባንክ ያስቀመጡትን ገንዘብ ማግኘት ተከልክለዋል። በዚህም ልጆቻቸው ለረሃብ እየተጋለጡ ነው ሲሉ ያለውን ሁኔታ ይገልጻሉ። በሴቶች ዙሪያ የሚሰሩ ሀገራዊና ዓለም አቀፍ አደረጃጀቶች በትግራይ ክልል ያለውን አስከፊ ሰብአዊ ሁኔታ ለማቃለል እንዲሰሩም ነው ጥሪ ያቀረቡት። አቶ ተመስገን ጥሩነህ ወሳኙን ሀገር ጠልፎ አስገብተዋል። ኢትዮጵያና ደቡብ ሱዳን የጋራ የጸጥታ ስምምነት ተፈራርመዋል። ስምምነቱ በጋራ አዋሳኝ አካባቢዎች የሰላምና የጸጥታ ጸር የሆኑትን የሽብርን፣ የታጣቂ ቡድኖችንና የተደራጁ ወንጀሎችን በጋራ ለመዋጋት የሚያስችል ነው። ስምምነቱ ህገወጥ የጦር መሳሪያና መድኃኒት ዝውውርን፣ የኢኮኖሚ አሻጥሮችንና የኢንፎርሜሽን ቴክኖሎጂ ወንጀሎችንም ለመዋጋት ያለመ ነው። ስምምነቱን የፈረሙት የኢትዮጵያ ብሔራዊ ደህንነት ዋና ዳይሬክተር ተመስገን ጥሩነህና የሱዳን አቻቸው ኦኮር ኮር ኩክ ናቸው። ከሰሞኑም በደቡብ ሱዳን ምክትል ፕሬዚዳንት ሪክ ማቻር የተመራ ልዑክ የታላቁ የኢትዮጵያ ህዳሴ ግድብን በስፍራው ተገኝቶ እንደጎበኘ የሚታወቅ ሲሆን የግድቡ ትሩፋት ለግብፅና ለሱዳን ጭምር ሊተርፍ እንደሚችል መስክረው መመለሳቸው ይታወሳል። በአንጻሩ በደቡብ ሱዳንና በግብፅ መካከል ተፈርሞ የነበረ የንግድ ስምምነት ከጁባ ፖለቲከኞች በኩል በተቀሰቀሰ ተቃውሞ ስምምነቱ መቋረጡ የቅርብ ጊዜ ትዝታ ነው። በኢትዮጵያ የተቀጣው አልሸባብ በሞቃዲሾ አሳዛኝ የሽብር ድርጊት መፈጸሙ ተሰምቷል። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 8 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለ ሆቴል ውጪ ሁለት ፈንጂዎችን ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ነው ሰዎችን የገደሉት። ታጣቂዎቹ ወደ ሆቴሉ ከገቡ ከሰዓታት በኋላ በህንፃ የመጨረሻ ፎቅ ላይ መሸገው መቆየታቸውም ተዘግበዋል። ጥቃቱን ተከትለው ወደ ሆቴሉ የተሰማራው የሶማሊያ ልዩ ኃይል ወደ ሆቴሉ በመግባት በርካታ የሆቴሉ እንግዶችና ሰራተኞችን ከታጣቂዎቹ ማትረፍ ችለዋል። በዚህ ሆቴል ውስጥ የነበሩ አብዛኞቹ ሰዎች እንዲወጡ ሲደረግ እስካሁን ቢያንስ 8 ሰዎች ተገለዋል። የጸጥታ ኃይሎች በሆቴሉ ክፍሎች ውስጥ የመሸጉትን አሸባሪዎች ለመደምሰስ የሚወስዱትን እርምጃ ቀጥሏል ሲሉ መሐመድ አብዲ ዳካር የተባለው የመንግስት ባለስልጣናት ተናግረዋል። ቀደም ሲል አልሸባብ ጋር ቅርበት ያለው ድረገጽ የቡድኑ ታጣቂዎች ወደ ሆቴሉ በኃይል ጥሰው መግባታቸውንና ተኩስ መክፈታቸውንም ጽፎ ነበር። ጥቃቱ የተፈጸመበት የሞቃዲሾ ሀያት ሆቴል የሀገሪቱ ፌዴራል መንግስት ሰራተኞች የሚገናኙበት ታዋቂ ቦታ እንደሆነም ይነገርለታል። በሞቃዲሾ ውስጥ የአምቡላንስ አገልግሎት የሚሰጠው ተቋም ኃላፊ የሆነው አብዲካድር አብድራህማን ለሮይተርስ ዜና ወኪል እንደሚለው በጥቃቱ የቆሰሉ 9 ሰዎች መውሰዳቸውን ገልጸዋል። ፍንዳታና የሰዎች ጩኸት የሚሰማበት እንደዚሁም ከሆቴሉ ጭስ ሲወጣ የሚያሳዩ ትክክለኛነታቸውን ያልተረጋገጡ ምስሎችም በማህበራዊ ትስስር ገጾች ላይ ሲዘዋወሩ ተስተውለዋል። ሁለት በመኪና ላይ የተጠመዱ ቦምቦች ሆቴሉን ኢላማ አድርገው ፈንድተዋል ሲሉም አንድ የፖሊስ መኮንን ለሮይተርስ በሰጡት ቃለ ምልልስ አስታውቀዋል። አንደኛው ከሆቴሉ በር ፊት ያለውን ማገጃ የመታ ሲሆን ሌላኛው ደግሞ የሆቴሉን የውጭ በር መትቷል። አሁን ታጣቂዎቹ በሆቴል ውስጥ እንዳሉ እናምናለን ባይ ናቸው የፖሊስ መኮንኑ። ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሶማሊያ መንግስት ጋር ለዓመታት የዘለቀ ጦርነት ውስጥ የሚገኝ ታጣቂ እስላማዊ ቡድን መሆኑ ይታወቃል። በቅርቡ ከቡድኑ ጋር ግንኙነት ያላቸው ታጣቂዎች ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር አካባቢዎች ጥቃት ሰንዝረው እንደነበር የሚታወስ ሲሆን ይህም አልሸባብ አዲስ አይነት የጥቃት አቅጣጫ እየተከተለ ይሆን የሚል ስጋትን ፈጥሯል። የዕለቱ ዜናችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።